ከቴሌ የገዛነውን አክሲዮን እንዴት ትርፋችንን ወይም ደግሞ ምን ያህል እንደምናገኝ እንዴት ማወቅ እንደምንችል ላሳያችሁ። የመጀመሪያው የምናደርገው ምንድን ነው? ለምሳሌ ቴሌ 74 ቢሊዮን ነው አይደለም annually የሚያገኘው ገቢ። So ከዛ ላይ at least ቢያንስ ወደ 30 ቢሊዮን ትርፍ ነው ብለን እናስብ፣ ወይም 30 ቢሊዮኑ ትርፍ አግኝቷል። So ከዛ የ30 ቢሊዮን ላይ ለባለድርሻዎች ወይም ደግሞ አክሲዮን ለገዙ ሰዎች 20 ቢሊዮኑ ትርፍ ይከፋፈል ተብሎ ተወሰነ። እንደ board of director ነው ማለት የሚወሰነው። 20 ቢሊዮን ከተወሰነ በኋላ እንዴት ነው ሂሳባችን የምናውቀው? እቺን 20 ቢሊዮኗን ለምንድን ነው የምናካፍለው? ለ100 ሚሊዮን share። ቴሌ አጠቃላይ ያወጣቸው የአክሲዮን መጠን ስንት ነው? 100 ሚሊዮን share ነው። ስለዚህ ቴሌ ደግሞ የወሰናት 20 ቢሊዮን ነው። ከ30 ቢሊዮን ትርፏ ላይ 20 ቢሊዮኑ ለባለ አክሲዮኖች ይከፋፈል ብሎ ስለወሰነ 20 ቢሊዮን ሲካፈል ለ100 ሚሊዮን እናደርጋለን ማለት ነው። ከዛ ስንት እናገኛለን? 200 እናገኛለን። ስለዚህ በአንድ አክሲዮን የምናገኘው ትርፍ 200 ብር ነው ማለት ነው። ለምሳሌ 100 አክሲዮን የገዛ ሰው 20 ሺህ ብር ትርፍ አለው ማለት ነው። Minimum ደግሞ 33 አክሲዮን የገዛ ሰው ስንት ትርፍ አለው ማለት ነው? 6600 ብር በአመት ትርፍ አለው ማለት ነው። ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ባለፈው የሰራነው የ common እና preferred stock ብለን ስለ አክሲዮን ወይም ደግሞ ስለ share አንስተን ነበር ማለት ነው። በዛሬ ቪዲዮአችን ደግሞ ስለ አንዱ የአክሲዮን ክፍል የሆነው ስለ preferred stock እናነሳለን ማለት ነው። አብዛኞቻችን especially የገዛነው ከቴሌ አክሲዮን preferred stock ነው ወይም ደግሞ አነስተኛ የሆነ የአክሲዮን መጠን ነው ማለት ነው የገዛነው። ስለዚህ preferred stock በደንብ አድርገን እናነሳለን ማለት ነው። እንግዲህ በዚህ ቪዲዮአችን preferred stock ማለት ምን ማለት ነው፣ እንደዚሁም ደግሞ preferred stock ን ስንገዛ ምን አይነት ጥቅም አለው፣ ጉዳቱስ ምንድን ነው፣ ይሄንን ከቴሌ የገዛነው አክሲዮን መግዛታችን ትክክል ነው ወይ፣ ትርፋችንስ እንዴት ማወቅ እንችላለን፣ እንደዚሁ ደግሞ ምን ያህል ነው የሚደርሰን የሚለው ነገር በአጠቃላይ እነኝንም ሌሎችንም ተጨማሪ መረጃዎችን እንግዲህ ላካፍላችሁ መጥቻለሁ ማለት ነው። ይህን ቪዲዮ እስከ መጨረሻው ማየት ይኖርባችኋል። Especially አክሲዮን ከቴሌ የገዛችሁ ሰዎች ማለት ነው። እስከ ፕሮግራማችን አብራችሁን ቆዩ። በመጀመሪያ የምናየው preferred stock ወይም ደግሞ የ preferred stock ወይም share ማለት ምን ማለት ነው የሚለው እንግዲህ preferred stock ማለት ወይም ደግሞ አብዛኛችን ከቴሌ የገዛነው አክሲዮን ማለት እንደማለት ነው። ይህ ማለት ምን ማለት ነው? አነስተኛ የሆነ አክሲዮን ወይም ደግሞ share ከአንድ ድርጅት፣ ከመንግስት ድርጅት ሊሆን ይችላል ወይ ከ private company ሊሆን ይችላል። ከነዛ company ዎች አክሲዮን ሲያወጣ ሄደን የምንገዛው አነስተኛ የሆነ የአክሲዮን መጠን preferred stock እንለዋለን ማለት ነው። Preferred stock ማለት በአጭሩ ይህ ነው። እንግዲህ preferred stock ኦችን ከአንድ ድርጅት ስንገዛ ምን አይነት ጥቅሞችን እናገኛለን የሚለው የመጀመሪያው preferred stock ስንገዛ የምናገኘው ጥቅም stable የሆነ income ነው የሚኖረን። Stable የሆነ income ማለት ምን ማለት ነው? እንግዲህ most of investor ኦች ምንድን ናቸው? Risk averse ናቸው፣ ወይም risk ን የሚፈሩ፣ risk ን የማይፈልጉ ማለት ነው። So ምንድነው high risk ማለት high return እንደማለት ነው ማለት ነው። So risk ን ስለሚፈሩ ምንድነው የሚያደርጉት? Stable የሆነ income ይፈልጋሉ። የተረጋጋ፣ ቋሚ የሆነ፣ የማይቋረጥ፣ እንደዚሁም ሁሌ ጊዜ የሚመጣ ገንዘብ ማለት ነው። Preferred stock ስንገዛ ሁሌ ቋሚ ነው፣ የተረጋገጠ ነው፣ ብዙ ነገሮች ቅድሚያ ይሰጠናል እና እርግጥ የሆነ secured የሆነ income ነው ማለት የምናገኘው። የተረጋገጠ ገቢ ስለምናገኝ stable የሆነ income እንለዋለን። አንደኛ የምናገኘው ጥቅም ከ preferred stock ማለት ነው። ሁለተኛው የምናገኘው ጥቅም ምንድን ነው? Attracting of investor፣ investor ኦችን በጣም attract ያደርጋል ወይም ደግሞ investor ኦችን ይስባል። ለምን? ምክንያቱም risk ኡ በጣም አነስተኛ ነው። Risk ኡ እንዴት ነው አነስተኛ ነው? የገዛነው የአክሲዮን መጠን በጣም አነስተኛ ነው። በዛ ላይ ደግሞ company ው ወይም ደግሞ እንደ ህግ more of priority አለ፣ ቅድሚያ ይሰጠናል። በብዙ ነገር ቅድሚያ ስለሚሰጠን more of ምንድነው risk ም የለውም። እንደዚሁም ደግሞ stable የሆነ income ነው የምናገኘው፣ ሁል ጊዜ የማይቋረጥ ነው። So ይህን አግኝቶ እንግዲህ investor attract የማያደርግበት ምክንያት የለም ማለት ነው። ሁለተኛው advantage ኡ ይሄ ነው። ሶስተኛው ምንድነው? Priority of liquidation ነው። Priority of liquidation ማለት ድርጅቱ run ማድረግ ካልቻለ፣ ወደ መዘጋት ቢሄድ እንግዲህ ቅድሚያ ለ priority ለማን ይሰጣል? ለ preferred stock ኦች ከ common stock ኦች ቀድመን ማለት ነው። ምክንያቱም የገዛነው የአክሲዮን መጠን አነስተኛ ነው። ድርጅት ውስጥ ያለን participation በጣም አነስተኛ ነው። ስለዚህ ድርጅቱ run ማድረግ ካልቻለ፣ ወደ መዘጋት ከሄደ ቅድሚያ ለእኛ ገንዘባችን ይመለሳል ማለት ነው። መጀመሪያ አበዳሪዎች ይወስዳሉ። ከዛ በኋላ preferred stock ኦች ገንዘባቸውን ይወስዳሉ። ከዛ በኋላ የተረፈ ካለ ወደ common stock ወይም ከፍተኛ የሆነ አክሲዮን ወደ ገዙ ግለሰቦች ንብረታቸው ወደ መመለስ የሚሄደው ማለት ነው። ስለዚህ priority of liquidation ደግሞ dividend priority ነው። Dividend priority ደግሞ ማለት ነው ትርፋችን ላይ ወይም dividend ማለት ትርፍ ማለት ነው። ለባለ አክሲዮን የሚሰጠው ትርፍ ማለት ነው። ትርፉን በሚያከፋፍልበት ሰዓት ድርጅቱ ቅድሚያ ለ preferred stock ኦች ነው ትርፉን የሚሰጠው። ስለዚህ በ dividend ም ወይም በትርፍም ቅድሚያ ይሰጠናል ማለት ነው። ስለዚህ ከቴሌ የገዛናቸው አክሲዮን ቅድሚያ ለእኛ ትርፍ ይሰጠናል። የተረጋጋና ቋሚ የሆነ ገቢ እናገኛለን። Fixed የሆነ ገቢ ነው። ሁል ጊዜ የሚመጣ የማይቋረጥ ገቢ ነው። እንደዚሁም ደግሞ tax treatment የሚቆረጥብንም ታክሳችን በጣም አነስተኛ ነው። ምክንያቱም የገዛነው የአክሲዮን መጠን አነስተኛ ስለሆነ ገቢያችንን በዛው ልክ አነስተኛ ስለሆነ የሚቆረጥብንም ታክስ በገቢያችን ልክ ስለሆነ አነስተኛ ይሆናል ማለት ነው። ስለዚህ እነኚህ በጣም ጥቂቶቹ የምናገኛቸው preferred stock ስንገዛ የምናገኛቸው ጥቅሞች ናቸው ማለት ነው። ወደ ጉዳቱን ደግሞ ምን አይነት ጉዳት አለው ይህንን አክሲዮን ምንገዛ? የመጀመሪያው ጉዳታችን ምንድነው? Potential growth ኣችን በጣም አነስተኛ ነው። ይህን አክሲዮን በምንገዛበት ሰዓት በጣም አነስተኛ የሆነ ገቢ ነው የምናገኘው። እንደዛውም ደግሞ for long investment ነው investor ኦችን ማሰብ ያለባቸው። ምክንያቱም በአንድ ዓመትና በ2 ዓመት ያለን ገቢ ሊያድግልን አይችልም። ምክንያቱም አክሲዮናችን ትንሽ ነው፣ የምናገኛት ገቢ ትንሽ ነች። ስለዚህ ያቺ ገቢ must be ምን አለበት መባዛት አለባት፣ ማደግ አለባት። ወይ ደግሞ ከዛው company ከ share ባለቤቶች ላይ ተጨማሪ share ኦችን እስካልገዛን ድረስ ያ አክሲዮን የማደግ chance ኡ ዝቅተኛ ነው። ቀስ እያለ እያደገ ነው የሚሄደው ማለት ነው። ስለዚህ የአክሲዮናችን የማደግ chance ኡ በጣም ዝቅተኛ ነው ማለት ነው። ሌላኛው market value ነው። Market value ደግሞ አነስተኛ ነው። አንደኛው ጉዳቱ ምንድነው? የ market value አነስተኛ ነው። ለምሳሌ 25% የ share ድርሻ ያለው ሰው እና 2% የ share ድርሻ ያለው market value ኣቸው ይለያያል። አንድ ሰው ያ ድርጅት አትራፊ ነው ብሎ ካሰበ 2% እና 25% ቀርቦለታል ለመግዛት ማለት ነው። So ያ ድርጅት ያተርፋል። 25% ቢያገኝ የበለጠ ገቢ ያገኛል። 2% ቢገዛ ደግሞ አነስ ያለ ገቢ ነው የሚያገኘው። ስለዚህ 2% ቷ እንደ preferred stock እንወስዳታለን ወይም አነስ ያለ ገቢ አነስ ያለ stock እንደገዛ፣ 25% ኡን ደግሞ እንደ common እንወስደዋለን ከፍተኛ ገቢ እንደገዛ። ስለዚህ አነስ ያለች stock ኳን ስለገዛን ምንድነው ያ investor ምን ያደርጋል? አነስ ወደዚህኛው የመግዛት value ምን ይሆናል? ያንሳል። ከፍተኛው ወደ መግዛት ነው የሚሄደው። ስለዚህ market ላይ ያለን value preferred stock ኦች ምንድነው? አነስተኛ ነው። ያን ያህል አያወጣም ማለት ነው። ስለዚህ 2% የሆነው maybe የአንድ አክሲዮን ዋጋ በ1500 ያቀርባል። 25% የሆነው ደግሞ even በ2000 ሊገዛው ይችላል። አንዷ par value አክሲዮን ማለት ነው። ስለዚህ market value ኣችን ምን የሆነ ነው? ያንሳል ማለት ነው። ሌላኛው ደግሞ have no right፣ መብት የለንም። ምን ላይ? Board of director ኦችን የመወሰን መብት የለንም። ሁለተኛው ደግሞ ውሳኔዎችን የማጽደቅ መብት የለንም። ምን ስንገዛ? Preferred stock ስንገዛ። እነኚህ በጥቂቱ preferred stock የገዛን ወይም የቴሌን አክሲዮን የገዛን ሰዎች የምናገኘው የጉዳታቸው ጉዳቱ ነው ወይም ደግሞ የማንጠቀመው ወይም ጉዳቱ ይህ ነው ማለት ነው። እና አክሲዮን ማን ነው መግዛት የሚችለው? ማንኛውም ሰው አክሲዮን መግዛት ይችላል። ምክንያቱም preferred stock በተለይ ቴሌ ሁሉም ሰው access አድርጎ እንደፈለገ እንዲገዛ በማድረግ ነው እያመቻቸው። 33 ነው minimum አክሲዮን፣ ወደ 9900 I think ወደዛ አካባቢ ነው። ስለዚህ ሌሎች አክሲዮን ላይ ሌሎች company ላይ እንደዚህ አይነት በጣም ዝቅ ያለ አክሲዮን የለም። ምክንያቱም ቴሌ 10% ቷን announce ሲያደርግ 100 ሚሊዮን share ሁሉም ሰው access እንዲያደርግ public ነው offer የተደረገው ማለት announce ሲደረግ ሰው ሁሉም ሰው access አድርጎ እንዲገዛ ነው የተደረገው ማለት ነው። ስለዚህ ማንኛውም ሰው ቴሌ ሄዶ መግዛት ይችላል። እንደዚሁም preferred stock ከማንኛውም company share እስካወጡ ድረስ ሄደን access አድርገን መግዛት እንችላለን። ስለዚህ ማንኛውም ሰው መግዛት ይችላል። የድርጅቶችን criteria ግን ማሟላት ይጠበቅብናል ማለት ነው። ትርፋችንን እንዴት ነው ማወቅ የምንችለው? ትርፋችን እንዴት ማወቅ እንችላለን? በመግቢያ እንደገለጽኩት በመጀመሪያ ደረጃ ድርጅቱ ምን ያህል አተረፈ የሚለውን ነገር መጀመሪያ ማወቅ አለብን። ድርጅቱ ያተረፈውን ካወቅን በኋላ ከዛ ካተረፈው ላይ ምን ያህሏን ለባለ አክሲዮን ትርፍ ይከፋፈል ብሎ አጸደቀ ወይም ምን ያህል ውስጥ ይተላለፍ ብሎ አክሲዮኖችን አስተላለፈ የሚለውን እናያለን። መግቢያ እንዳነሳው በቴሌ ላንሳላችሁ። ቴሌ 74 ቢሊዮን ገደማ ገቢ ያገኘ በዓመት እንበል። ከዛ በኋላ 30 ቢሊዮኑ ገደማ ትርፍ ነው እንበል። ከዛ 30 ቢሊዮን ደግሞ 20 ቢሊዮኑ እንደ board of director ውሳኔ፣ example ነው የምላችሁ፣ 20 ቢሊዮኑ ትርፍ ነው ይከፋፈል ተብሎ ለባለ አክሲዮኖች ይዳረስ ተብሎ ተሰጠ። ለ100 ሚሊዮን ነው አክሲዮን ያወጣው ቴሌ፣ 100 ሚሊዮን ነው በቴሌ ምሳሌ ልስጣችሁ ብዬ ነው። ስለዚህ ምር የምናደርገው አጠቃላይ ይከፋፈል ተብሎ የተወሰነው ትርፍ 20 ቢሊዮን ነው። እሱን ለምር የምናካፍለው አጠቃላይ outstanding share ወይም ደግሞ ውጭ ላይ ለሸጠው share እናካፍለዋለን። 20 ቢሊዮን ሲካፈል ለ100 ሚሊዮን እናደርጋለን። በዛን ሰዓት ስንት ነው የምናገኘው ማለት ነው? 200 ብር። ስለዚህ በአንድ አክሲዮን የምናገኘው ዋጋ 200 ብር ነው ትርፋችን ማለት ነው። ስለዚህ 100 የገዛ ሰው 20 ሺህ ብር ትርፍ ያገኛል። 33 ወይም minimum የገዛ ሰው 6600 ብር ትርፍ ያገኛል ማለት ነው። ስለዚህ ምንድነው gap አለው፣ difference አለው ማለት ነው። ይሄ እንዴት አድርገን ከ company ው ትርፋችንን ወይም ምን ያህል እናገኛለን በአክሲዮን የሚለውን ማወቅ እንችላለን። Even ያለፈው ዓመት እንኳን ከሌሎች company ምን ያህል ትርፍ አከፋፈል ወይም ምን ያህል ውሳኔ ለ share ኦች ሰጠ የሚለውን data ይዘን ምን ያህል ባለ አክሲዮኖች አሉት የሚለውን አካፍለን የአንዷ share ዋጋ እናገኛለን። ያችን share ዋጋ በገዛነው መጠን ልክ ስናበዛው ትርፋችን ነው ማለት ነው። ያን ያህል ትልቅ ነገር አይደለም ማለት ነው። የገዛነው share ጥሩ ነው ወይስ ደግሞ አይደለም ነው። እንግዲህ አክሲዮን መግዛት ክፋት የለውም። ነገር ግን የምንገዛው አክሲዮን ምን አይነት ነው? Most of ሁሉ ጊዜ ስናስብ preferred ወይ common ነው። Common ለመግዛት በጣም በሚሊዮኖች invest ማድረግ ይጠበቅናል። ብዙ ሺህ share ኦችን መግዛት ይጠበቅብናል ማለት ነው። ስለዚህ ከቴሌ የገዛነው አክሲዮን በጣም ጥሩ ነው። For long investment ነው። ማሰብ ያለብን አንድ ነገር ምንድን ነው? አሁን ላይ አይደለም ከቴሌ የምናገኘው ገቢ ያን ያህል satisfy ሊያደርገን የሚችለው። More of for ከ5 ዓመት ከ6 ዓመት በኋላ እያተረፈ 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 በሚሄድበት ሰዓት እኛም ከውስጥ ከባለ አክሲዮኖች እየገዛን ያን አክሲዮናችን ስናሳድግ so ከፍ እያለን ስንሄድ ወደ ሺህ ምናምን አክሲዮኖችን መያዝ ስንችል ነው፣ የዛን time ላይ ነው more of ማግኘት የምንችለው ማለት ነው። ወይም ደግሞ አጠቃላይ የምናወጣው በገንዘብ ከ500,000 ብር በላይ ያሉ አክሲዮኖችን ስንገዛ ተጠቃሚ እንሆናለን ማለት ነው። ስለዚህ አሁን የገዛነው share ምንም አይልም፣ ጥሩ ነው። ግን short term investment አለን። በአንዴ የምናፍሰው የምናገኘው ግን አይደለም። መጠበቅ ይኖርብናል። ለረጅም ጊዜ የምናገኘው እቅድ ነው። For long term investment ነው investor ኦች ያ ነገር attract የሚያደርጋቸው ማለት ነው። ስለ አክሲዮን ወይም ደግሞ ስለ preferred stock የተወሰነ ሀሳቦችን አንስተናል። እናንተም ደግሞ ከዚህ ሀሳብ ጥቂትም ቢሆን እንደተማራችሁ አምናለሁ። እንግዲህ በቀጣይ ደግሞ maybe common stock ወይም ደግሞ ከፍተኛ share ያላቸው ባለአክሲዮኖች የሚገዙት ነው፣ ሀብት ያላቸው ሰዎች የሚገዙት ነው። ስለሱም በቀጣይ ቪዲዮ እናነሳለን። የዛሬው ቪዲዮ ይህን ይመስላል። I hope የተወሰነ ነገር እንዳገኛችሁበት ተስፋ አደርጋለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም።